ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የቤንሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም ነው። የዕለቱን መሰናዶች ይዘን ቀርበናል። አብራችሁን ቆዩ። ቀዳሚ የሆነውን ክልላዊ ዜናችን ወደ እናንተ እናደርሳለን። የአርሶ አደሩን የኑሮ ደረጃ ለማሻሻል በእንስሳት እርባታና ማድለብ ስራ ላይ ለመሳተፍ እየሰራ እንደሚገኝ የባምባሲ ወረዳ ግብርናና ተፈጥሮ ሀብት ልማት ጽሕፈት ቤት አስታወቀ። ለታከለ ፈረደ ዘገባ አቡበክር ሀሰን።
የባምባሲ ወረዳ ግብርናና ተፈጥሮ ሀብት ልማት ጽሕፈት ቤት ኃላፊ አቶ አሊ መርቀኒ እንዳሉት ወረዳው በእንስሳት እርባታና በወተት ምርት ካለው ምቹነት አንጻር አርሶ አደሩ እርስ በርስ ልምድ በመውሰድ በዘርፉ የተሻለ ተጠቃሚና ውጤታማ እንዲሆን እየተሰራ እንደሚገኝ ተናግረዋል። በወረዳው ከእንስሳት እርባታው ጎን ለጎን በማድለብ ስራው የተሰማሩ አርሶ አደሮች ቢኖሩም የላቀ ተጠቃሚ እንዲሆኑ የገበያ ትስስር ከመፍጠር አንጻር የተሰራው ስራ አናሳ በመሆኑ በቀጣይ በትኩረት ይሰራል ብለዋል። የጽሕፈት ቤቱ የእንስሳት ሀብት ቡድን መሪ አቶ ይርጋለም ዋቅጋሪ በበኩላቸው በወረዳው የሚገኙ አርሶ አደሮችን የኑሮ ደረጃ ለማሻሻል ግንዛቤያቸውን በማሳደግ በእንስሳት እርባታና ማድለብ ስራ ላይ እንዲሰማሩ እየተሰራ እንደሚገኝ ገልጸዋል። በወረዳው 440 አርሶ አደሮችን በ44 በጋራ ፍላጎት ወይም በማህበር በመደራጀት 15 ሺ ብር በመቆጠብ በወረዳው በሚንቀሳቀሰው የስደተኞች ተጽዕኖ ምላሽ ፕሮጀክት ለእያንዳንዱ ማህበር የ150 ሺ ብር በተደረገ የገንዘብ ድጋፍ በሙሉ አቅም ወደ ስራ መግባታቸውን አቶ ይርጋለም ተናግረዋል። የአርሶ አደሩን የምግብ ዋስትና ከማስጠበቅ ባለፈ በእንስሳት እርባታ፣ በወተት ምርት እንዲሁም በእንስሳት ማድለብ ዘርፎች ላይ ወረዳው ትኩረት በማድረግ እየሰራ መሆኑን የጠቆሙት ቡድን መሪው አልፎ አልፎ በበጎች ላይ የሚስተዋልን የወረርሽኝ በሽታን ለመከላከልም ከባለድርሻ አካላት ጋር እየተሰራ ነው ብለዋል። የወንባ ቀበሌ ግብርና ተፈጥሮ ሀብት ጽሕፈት ቤት ኃላፊ አቶ ጉታማ ቀቡሬ እንደሚሉት የአርሶ አደሩን የእንስሳት ሀብት አጠቃቀም ልምድ ለማሳደግ ከአካባቢው ጋር በቀላሉ በመላመድ ውጤታማ ሊያደርጓቸው የሚችሉ የእንስሳት ዝርያዎችን በሰርቶ ማሳያ ልምድ እንዲቀስሙ በማድረግ ወደ ስራ ተገብቷል። በባምባሲ ወረዳ የመንደር 43 ቀበሌ የእንስሳት እርባታ ባለሙያ ወይዘሮ አያንቱ ዳንኤል እንደተናገሩት በዘርፉ የተደራጁ አርሶ አደሮችን ውጤታማ እንዲሆኑ ሙያዊ ክትትልና ድጋፍ እየተደረገላቸው ነው ብለዋል። በወረዳው መንደር 43 እና በመንደር 53 ቀበሌ በጋራ ፍላጎት የተደራጁ አርሶ አደሮች በበኩላቸው በከብት በበግና በፍየል እርባታ ከተሰማሩ ወዲህ ከእንስሳት ሀብታቸው የሚያገኙት ጠቀሜታ የጎላ መሆኑን ገልጸው አሁንም በተሻለ ሁኔታ በሌሎች ዘርፎች ለመሳተፍ ፍላጎት ያላቸው በመሆኑ በመንግስት በኩል የሚደረግላቸው ድጋፍና ክትትል እንዲጠናከር ጠይቀዋል። ዘገባው የባልደረባችን ታከለ ፈረደ ነው።
የአርሶ አደሩን ምርትና ምርታማነት ለማሳደግና የኢኮኖሚ እድሎችን ለማስፋፋት እየሰራ እንደሚገኝ በወርልድ ቪዥን ኢትዮጵያ የሆሞሻ አሶሳ አካባቢ ልማት ፕሮጀክት አስታወቀ። በፕሮጀክቱ አስተባባሪነት በባምባሲ ወረዳ በኩታ ገጠም የለማ የአኩሪ አተር ሰብል ምልከታና ልምድ ልውውጥ ተደርጎበታል። ተጨማሪ ዝርዝር አለን። በልምድ ልውውጥ መርሃ ግብሩ ላይ ተገኝተው መልእክት ያስተላለፉት የባምባሲ ወረዳ ግብርናና ተፈጥሮ ሀብት ልማት ጽሕፈት ቤት ኃላፊ አቶ አሊ መርቀኒ በወረዳው የሚገኙ አርሶ አደሮች በወርልድ ቪዥን ኢትዮጵያ አስተባባሪነት ከ968 ሄክታር መሬት በላይ የአኩሪ አተር ሰብልን በኩታ ገጠም ማልማታቸውን አስታውቀዋል። ከዚያም ባሻገር የአርሶ አደሩን የቁጠባ ባህል ለማሳደግ በ7 ቀበሌዎች 25 ቡድኖችን በማደራጀት ከ400 ሺህ ብር በላይ እንዲቆጥቡ በማድረግ በግብአት፣ በንግድና በተለያዩ የግብርና ስራዎች በማሰማራት ተጠቃሚ እንዲሆኑ ማስቻሉንም አቶ አሊ ተናግረዋል። በወርልድ ቪዥን ኢትዮጵያ ሆሞሻ አሶሳ አካባቢ ድንበር ተሻጋሪ የትብብር ፕሮግራም የምዕራብ ኢትዮጵያና ምስራቅ ሱዳን አስተባባሪ አቶ ገለታ ጌታውን እንደተናገሩት ደግሞ ፕሮጀክቱ የአርሶ አደሩን ምርትና ምርታማነትና የኢኮኖሚ እድሎችን ለማሳደግ የአኩሪ አተር ሰብልን በኩታ ገጠም በማልማት ውጤታማ እንዲሆኑ ለማስቻል እየተሰራ ይገኛል ብለዋል። ከዚህም ባለፈ የአርሶ አደሩን የቴክኖሎጂ ሽግግር ትውውቅና የአቅም ግንባታ ስልጠናዎች እየተሰጡ ነው ያሉት አቶ ገለታ ፕሮጀክቱ ለ1500 አርሶ አደሮች ከ582 ኩንታል በላይ የአኩሪ አተር ምርጥ ዘር በመግዛት በኩታ ገጠምና በግል ማሳቸው እንዲያለሙ መደረጉንም አስታውቀዋል።
የክልሉ ግብርናና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ ባበክር ሀሊፋ በበኩላቸው ወርልድ ቪዥን ኢትዮጵያ አርሶ አደሮችን በማቀፍ የክልሉን ግብርና ቢሮና የግብርና ምርምር ማዕከልን በመደገፍ ለግብርና ስራ ውጤታማነት እያበረከተ ላለው አስተዋጽኦ ምስጋና አቅርበዋል። በባምባሲ ወረዳ የአኩሪ አተር ምርጥ ዘር በማቅረብ የአርሶ አደሩን ሕይወት ለመለወጥ እያደረገ ያለው ድጋፍ የጎላ መሆኑን የጠቆሙት አቶ ባበክር አርሶ አደሮችም የባለሙያዎችን ምክረ ሀሳብ በመቀበልና በወርልድ ቪዥን በኩል የሚደረገውን ድጋፍ ተቀብለው በመተግበር ለተሻለ ውጤታማነት የጀመሩትን እንቅስቃሴ አጠናክረው እንዲቀጥሉ ጠይቀዋል። በልምድ ልውውጡ መርሃ ግብሩ ላይ የተሳተፉ አርሶ አደሮችም ፕሮጀክቱ እየደገፈ ያለው የኩታ ገጠም አስተራረስ ዘዴ ደካማ አርሶ አደር ከጠንካራው ልምድ እንዲያገኝ በልምድ ልውውጥ መርሃ ግብሩ ላይ የተሳተፉ አርሶ አደሮችም ፕሮጀክቱ እየደገፈ ያለው የኩታ ገጠም አስተራረስ ዘዴ ደካማ አርሶ አደር ከጠንካራው ልምድ እንዲያገኝን ከማገዙም በላይ ሰብል ለተለያየ በሽታ እንዳይጋለጥና በአውሬ እንዳይበላ ትልቅ እገዛ እንዳለው ተናግረዋል ሲል የዘገበው ባልደረባችን ታከለ ፈረደ ነው። በመጨረሻም ዜና እረፍት። ከክልል ምስረታ ጀምሮ በተለያየ የስራ ኃላፊነት ክልሉን ሲያገለግሉ የነበሩት አቶ ከማል ሀሩን ባደረባቸው ሕመም ከዚህ ዓለም በሞት ተለዩ። ስርዓተ ቀብራቸውም ወዳጅ ዘመዶቻቸውና የስራ ባልደረቦቻቸው በተገኙበት በአሶሳ ከተማ ጎንዲል የሙስሊም መካነ መቃብር ተፈጽሟል። የህይወት ታሪካቸውን ያሰናዳው ባልደረባችን ሙሉቀን ባልቻ ነው።
አቶ ከማል ገና በለጋ ዕድሜያቸው በወቅቱ የነበረውን የደርግ ስርዓት ለመታገል ከአባታቸው ከአቶ ሀሩን ሶሶ ጋር በመሰለፍ የታገሉና ከደርግ ውድቀት በኋላም በክልሉ ምስረታ ላይ የራሳቸው አስተዋጽኦ የነበራቸው ብርቅዬ የሕዝብ ልጅ እንደነበሩ የሕይወት ታሪካቸው ያስረዳል። አቶ ከማል ከልጅነታቸው ጀምሮ በነበራቸው ቁርጠኝነትና የአመራር ሰጪነት ብቃት ከክልሉ ምስረታ ጀምሮ የማኦና ኮሞ ልዩ ወረዳ ሕዝብን በመወከል የክልሉ ምክር ቤት አባል ሆነው ከማገልገላቸውን ባሻገር የክልሉን ባህልና ቱሪዝም ቢሮ፣ የምግብ ዋስትና፣ የአደጋ መከላከልና የወጣቶችና ስፖርት ተቋማትን እንዲመሩ በተለያዩ ጊዜያት የተሰጣቸውን ኃላፊነት በትጋትና በስኬት የተወጡ ጠንካራ መሪም ነበሩ። አቶ ከማል በተለያየ ደረጃ ክልላቸውን ለ28 ዓመታት ሲያገለግሉ ካስመዘገቧቸው ውጤቶች መካከል በተለይም ክልሉን በተለያዩ የስፖርት ዘርፎች ታዋቂና ተወዳዳሪ እንዲሆን ከማስቻላቸውም በላይ የክልሉን ስፖርት ፌዴሬሽን ከመስራችነት አንስቶም ሕይወታቸው እስካለፈበት ጊዜ በልዩ ቁርጠኝነት እየመሩ እንደነበርም የህይወት ታሪካቸው ያወሳል። ባለትዳርና የአምስት ወንድና አንድ ሴት ልጅ አባት የነበሩት አቶ ከማል ባደረባቸው ህመም በአሶሳ አጠቃላይ ሆስፒታል በሕክምና ሲረዱ ቆይተው ለተሻለ ሕክምና ወደ አዲስ አበባ ተልከው ክትትል በማድረግ ላይ እያሉ ጥቅምት 17 2013 ዓ.ም በተወለዱ በ56 ዓመታቸው ከዚህ ዓለም በሞት ተለይተዋል። ስርዓተ ቀብራቸውም ወዳጅ ዘመዶቻቸውና የስራ ባልደረቦቻቸው በተገኙበት ጥቅምት 19 2013 ዓ.ም በአሶሳ ከተማ ጎንዲል የሙስሊም መካነ መቃብር ተፈጽሟል። የክልሉ ብዙሃን መገናኛ ድርጅትም በአቶ ከማል ሀሩን ህልፈት የተሰማውን ጥልቅ ሐዘን እየገለጸ ለቤተሰቦቻቸውና ወዳጅ ዘመዶቻቸውም መጽናናትን ይመኛል።
የተከበራችሁ ተመልካቾቻችን ክልላዊ ዜናዎቻችን እነዚህ ነበሩ። ቀሪ ፕሮግራሞቻችን የሚቀጥሉ ይሆናል። ከኛ ጋር ትሆኑ ዘንድ ከወዲሁ እንጋብዛለን።
የእናት ጡት ወተት አቻ የሌለው ምግብ ሲሆን ለህፃናት ትክክለኛ እድገትና ከበሽታ የመከላከል አቅም ወሳኝ ነው። የኮሮና ቫይረስ ምልክት የታየባት ወይም ቫይረሱ የተገኘባት እናት ለልጇ የጡቷን ወተት ማጥባቷን መቀጠል አለባት። የኮሮና ቫይረስ በጡት ወተት ውስጥ ስለመገኘቱ እስካሁን መረጃ አልተገኘም። ስለዚህ ልጇን ከማቀፏ ወይም ጡት ከመስጠቷ በፊት እጇን በንጹህ ውሃና ሳሙና በአግባቡ መታጠብ እንዲሁም የአፍና የአፍንጫ መሸፈኛ ጭንብል ማድረግና አይኗን አፍንጫዋንና አፏን በእጆቿ ለመነካካት ይኖርባታል። እናት በሽታው ከጠናባትና ማጥባት ካልቻለች የማለቢያ እቃዎቹን ንጽህና በመጠበቅ የጡት ወተቱን በማለብ ሌላ ጤነኛ የሆነ የቤተሰቡ አባል ለህፃኑ በንጹህ ኩባያ መመገብ ይችላል። ህፃናት ወዲያው እንደተወለዱ ጀምሮ ለመጀመሪያዎቹ 6 ወራት የእናት ጡት ወተት ብቻ እንዲሁም ከ6 ወር ጀምሮ ቢያንስ እስከ 2 ዓመት ከተጨማሪ ምግብ ጋር ጡት ማጥባት መቀጠል አለበት።
በጤና ሚኒስቴር የተዘጋጀ።
የሰውነት በሽታን የመከላከል አቅምን ለማጎልበትና
ኮሮና ቫይረስ የሚያደርሰውን ችግር ለመከላከል
ከተለያዩ የምግብ ምድቦች አሰባጥሮ መመገብ አስፈላጊ ነው።
በተለይም ደግሞ ከአትክልትና ፍራፍሬ እንደ ፓፓያ፣ ብርቱካን፣ ሎሚ፣ አቮካዶ፣ ካሮት፣ ጎመን፣ ቆስጣ እና እንደ የእንስሳት ተዋጽኦ ምግቦች፣ ያልተፈተጉ የእህል ዘሮችና ጥራጥሬዎችን አዘውትሮ መመገብ ጠቃሚ ነው።
መዘንጋት የሌለበት ነገር የኮሮና ቫይረስ ቢይዘን በሽታው እንዳይጎዳን እንዲሁም በቶሎ እንድናገግም ይረዳናል እንጂ
የተመጣጠነ ምግብ መመገብ ቫይረሱ አይዘንም ማለት አይደለም።
በተጨማሪም ለአዋቂዎች በቀን ከ8 እስከ 10 ብርጭቆ ውሃ መጠጣት እንዲሁም የአልኮል ይዘት ያላቸውንና ስኳር የበዛባቸው እንደ ለስላሳ መጠጦችን አለመጠቀም፣ ሲጋራ አለማጨስ። ሌላው ምግብ ከማዘጋጀትዎና ከመመገቦ በፊት እጅዎን፣ የማብሰያና የመመገቢያ ቁሳቁሶችን በንጹህ ውሃና ሳሙና በአግባቡ ማጠብ፣ ለምግብ ማብሰያ ንጹህ ውሃን መጠቀምና ያልበሰሉ የአሳና የስጋ ምርቶችን አለመመገብ ይመከራል።
የተመጣጠነ ምግብ በመመገብና አካላዊ እንቅስቃሴን በማድረግ በሽታ የመከላከል አቅምዎን ያጎልብቱ።
በሽታ የመከላከል አቅምዎን ያጎልብቱ።
በጤና ሚኒስቴር የተዘጋጀ።
አብዬ እርገጤ።
ማን ነው?
ደህና ዋሉ አብዬ እርገጤ።
እትለ አንቺ ነሽ እንዴ? ኧረ ኧረ እንዴት አረፈድሽ?
እግዚአብሔር ይመስገን። እንደው ይሄን ሰሞን የጠፉት በሰላም ነው?
አይ ፈትለ፣ እንደው ምኑን አውቄ ራሴን ፍርስ የእጆችን መገጣጠሚያ እንዲሁ መላ አካላቴን ቁርጥምጥም ያደርገኛል። እንዲያውን ብርዱ ማልቻል ብሎኝ ሰውነቴን እያንዘፈዘፈ ሊገለኝ ነው። እናት አለም። ኧረ
ውይ ውይ፣ አፈር በበላሁት። እንደው ምን አገኘብኝ እባክዎ። እንደው ግን ትላንትም ቢሆን ስለዚህ መናጤ ወባ ስንማማር ነው የቆየነው። እሷም ሳትሆን አልቆረችም። በሉ አሁን ይነሱና ቶሎ ወደ ሐኪም ቤት እንሂድ።
አይ ፈትለ፣ እንደው ይሻላል ብለሽ ነው?
ይሻላል እንጂ።
ይሻላል ታልሽማ ቤት ነሽ። እሺ ከዘራዬን አቃቢ።
አቶ እርገጤ።
አቤት ዶክተር።
ያው እንደነገርኩት ውጤቶም እንደሚያሳየው የወባ በሽታ ተገኝቶቦታል። ምን ነው ዘገዩ? ቶሎ መምጣት ነበረቦት።
አይ ዶክተርዬ፣ እንደው እኔ ምኑን አውቄ አሁን አሁን ይሻለኛል እያልኩ ጭራሽ ብሶብኝ አረፈ። አይ።
ይኸውልህ አቶ እርገጤ፣ ብርድ ብርድ፣ ራስ ምታት፣ የመገጣጠሚያ አካላቶች ላይ ቁርጥማት እንዲሁም የምግብ ፍላጎት መቀነስ ስሜት ሲሰማዎት ቶሎ ወደ ሐኪም ቤት ሂደው በነፃ መመርመር አለቦት። ሌላው የሚሰጠዎትን መድኃኒት በአግባቡ መውሰድ ይኖርቦታል። ወባ በሽታ ከሰው ወደ ሰው የመተላለፍ ባህሪዋ ፈጣን ስለሆነ ደጋግማ እንዳታጠቃችሁ አካባቢያችሁን ማጽዳት፣ ውሃ ያቆሩ ኩሬዎችን ማፍሰስ ወይም ማዳፈን አለባችሁ። በተጨማሪም የሚሰጡትን አጎበር በአግባቡ መጠቀም እንዲሁም ቤታችንን ጸረ ወባ ኬሚካል ማስረጨት፣ ከተረጨ በኋላም እስከ 6 ወር ቤቱን ቀለም ሳይቀባ ሳይለሰን እንዲሁም ወረቀት ጋዜጣ ሳይለጠፍበት ማቆየት አለባችሁ። አይዞት፣ ያው መድኃኒት ጽፍሎታለሁ፣ ሄደው ይወስዳሉ።